እና በጣም ሰላምታ ይድረስ ለኢትዮጵያ ሕዝብ። ወንድሞች መጥተው ጠየቁኝ። ጌታ ኢየሱስ ይባርካቸው።
እኔ ህይወቴን በእውነት ከኖርኩ ደስ የሚለኝን ነገር አድርጌ ሰው ከወደደው ይወደዋል፣ ካልወደደው አይወደውም። እኔ ግን
ሰላም ሰላም ውድ የራ ቤተሰቦቼ እንደምን አላችሁኝ? እንደምን ቆያችሁኝ? በዚህ ሳምንት እንግዲህ በጣም በጣም ደስ የሚል ስለ ጂጂ ኪያ እንግዲህ አዲስ ነገር ሰምተናል። ድምጿን በመስማታችን ራሱ በጣም ትልቅ ደስታ ነው፣ በጣም ከሚባለው በላይ። እና ስለሷ ሙሉ መግለጫ ወጥቷል። ያው ሙሉ ባይባልም እሱ ጋር ወይም ደግሞ ወንደሰን ከበደ የሚባል ጋዜጠኛ ወደ እሷ ሄዶ ነበረ። እሱም እንግዲህ አንዳንድ ጉዳዮችን ስለ እሷ አንስቷል። ለኢትዮጵያ ሕዝብም ትልቅ መልእክት አላት። እንደዚሁም በተጨማሪ ደግሞ ወደኋላ መለስ ብለን ትውስታዎችን እናያለን። ስለማን ጂጂ ኪያ ማለት ነው። ሁላችንም እስኪ ይህን ቪዲዮ የምናየው ሁላችንም subscribe ማድረጋችን እንዳንረሳ፣ አብራችን ቆዩ።
ኒውዮርክ ከተማ ተገኝተን በቤትሽ ግብዣ አድርገሽልን ተደስተናል። ከ20 ምናምን ዓመት በኋላ በፍቅር በሰላም በጤና ስለተገናኘን እጅግ በጣም ደስ ብሎኛል። የኢትዮጵያ ሕዝብ ደግሞ በጣም ነው የሚወድሽ፣ አንቺን የሚያከብርሽ። መልእክትሽን ለኢትዮጵያ ሕዝብ።
እሺ ወንድዬ፣ በጣም ነው ደስ ያልከኝ መጥተህ ስለጠየቀኝ። በጣም ትልቅ ውለታ ነው ለእኔ እዚህ ድረስ በእናንተ መጎብኘት። እሱን ኢትዮጵያ ውስጥ አውቃቸዋለሁ ሁላችሁንም። እሱ ራሱ አይቼው የማውቀው ሰው ነው የሚመስለው እና በጣም ሰላምታ ይድረስ ለኢትዮጵያ ሕዝብ። ወንድሞች መጥተው ጠየቁኝ። ጌታ ኢየሱስ ይባርካቸው። ጌታ አምላክ አብሯቸው ይሁን፣ ዘመናቸውን ሁሉ ይጠብቃቸው። እናታችንን ኢትዮጵያን ይባርክልን። በጣም ነው ሀገሬን የምወደው። በቀን በቀን ነው የኢትዮጵያ ዘፈን የምሰማው። ኢትዮጵያ የተባለ ቋንቋው ራሱ አማርኛ ሁሉ ነው። እናቴ ሀገሬ የምር በጣም ነው ኢትዮጵያን የምወድ። ሰላም ነው እግዚአብሔር ሰላም እግዚአብሔር በሰላም ሀገሬን ይጠብቅልኝ። ጌታ እግዚአብሔር የተባረከ ይሁን። ሃይማኖታችንን ሀገራችን ያለን ነገር በሙሉ የራሳችን ፍቅር እግዚአብሔር የሰጠን ጥበብ ነው። አንዲት እንዳትረሱ። እሱ ሁሉ ነው የሚጠብቀን እግዚአብሔር ፍቅር እና እሱ ነው መልዕክቴ።
እግዚአብሔር ፈቅዶ ደግሞ በሀገርሽ ምድር ላይ ተገኝተሽ በኢትዮጵያ ከሚወድሽ ህብረተሰብ ጋር እንደምትገናኝ ትልቅ ተስፋ አለን። ስላገኘንሽ በድጋሚ በኢትዮጵያ ኔትወርክ ቴሌቪዥን ስም ከፍ ያለ ምስጋናችን እናቀርባለን። እናመሰግናለን።
ጂጂዬ በቃ ሳያት ድምጿን ስሰማት ራሱ በጣም በጣም ነው ደስ ያለኝ። ምክንያቱም በጣም በቃ በጣም ነው የማደንቃት፣ በጣም ነው የምወዳት፣ በጣም ነው ዘፈኖቿን የምሰማው እና አሁን ደግሞ ያለችበት ሁኔታ በጣም አሳሳቢ ሁኔታ ላይ ነበረች። ፎቶዎቿን ስንመለከት በ social media ላይ ሲንቀሳቀስ ስናይ ጂጂ ያችን የመሰለች ሰው ከዛ ወደዛ ህይወት ደግሞ እንደዚህ እንዴት እንደዚህ ሆነች ብዬ በጣም አይምሮ የሚነካ ነገር ነበረ። አሁን ደግሞ ሰላም ሆና በማየቷ ድምጿን በመስማታችን ከልብ ከልብ እናመሰግናለን። ያቀረብክልን ሰው ራሱ ከልብ በጣም ነው የምናመሰግነው። ጂጂዬ ለሀገርሽ በቅተሽ ደግሞ ያው እንግዲህ በአካል እንድንተያይ ትልቅ ጸሎቴ ነው። ከዚህ የበለጠ ደግሞ እመኛለሁ ላንቺ ሙሉ ነገር፣ ሙሉ ጤና፣ የምትፈልጊውን ነገር በሀገርሽ ተከናውኖልሽ ተሳክቶልሽ እንድናይ ፈጣሪ ፈቃዱ ይሁንልን። ላይ እንዳያችሁት ጋዜጠኛ ወንደሰንም ያወጣው መግለጫዎች አሉ። እሱ መግለጫ ምንድን ነው የሚለውን እናየዋለን። መድረክ መሪ ባለአስገምጋሚ ድምፅ ባለቤት ወንደሰን ከበደ ስለ ድምፃዊት እጅጋየሁ ሽባባው ወይም ጂጂ በአሜሪካ መልእክት አስተላልፏል። አዲስ አበባ ኤግዚቢሽን ማዕከል ዛሬ ላይ በራሳቸው የገነኑና ተወዳጅነትን ያተረፉ ድምፃውያን ገና ከጅማራቸው ከህዝብ ጋር የመገናኛ መድረክ ስኬታማቸው በር የከፈተ ባለውለታቸው ነው። በጣም በ1980ዎቹ አጋማሽ ጀምሮ በመድረኩ ስራቸውን ያቀረቡ ከነበሩት ባንዶች አክሱማዊት፣ ኤክስፕረስ፣ መዲና፣ ኢቫንሳና ዳኒ ቦይ የሚጠቀሱ ሲሆኑ በማዕከሉ አልፎ አልፎ ብቅ የሚሉት ባንዶች እና ጂጂ እውቂያችን በ1987 ዓ.ም ጀምሮ ሲሆን በዚያን ጊዜ የአስቴር አወቀና የብዙዬ ጥሩ አድርጋ ትጫወት ነበረ። ብዙም ሳይቆይ ወደ አሜሪካ ሀገር ሄደች። እሷ ከሄደች ጥቂትም ዓመታት በኋላም እኔ ወደ አሜሪካን ሀገር አቀናለሁ። የተለያየ state እኖር ስለነበረ ሳንገናኝ ቆየን። ከዓመታት በኋላ ከኒውዮርክ አንድ ወዳጄ ያለንበትን ጥሩ ያልሆነ ሁኔታ ስለነገረኝ በስልክ እየተገናኘን ማውራት ያዝን። በየቀኑ የሚባል ስልክ እናወራለን።
ወደ ቀልቧ ስትመለስም በትዝታ የኢትዮጵያ መድረክ ቆይታዋም አንተስ እንጫወት። ከጥቂት ወራት በፊት እሁድ ማለዳ ወደምትኖርበት ኒውዮርክ ብሮንክስ ሁለት የሚዲያ ባልደረቦችን አንድ ወዳጄን አስከትዬ መንግስት በሰጣት ቤቷ ተገኝተን ተጫወትን። ለሚወዳት ህዝብም በቪዲዮ መልእክት አስተላለፈች። ሆኖም በተለያየ ምክንያት እስካሁን ያለቀኩትን ቪዲዮ ከነ ምክንያቱ ተጨምሬ መረጃ ጋር የማጋራችሁ ይሆናል። ጂጂ ካለችበት የህይወት ጥልፍልፍ ወጥታ የምታይበት ቀን እንዲመጣ እግዚአብሔር ይርዳን። ወንደሰን ከበደ ከዋሽንግተን ዲሲ። በጣም በጣም ቅድም ስላችሁ ነበረ። እስካሁንም ያልተለቀቀ ቪዲዮ አለ። ከዚህ በኋላም ደግሞ ስለ እሷ ጥሩ ነገር የምንጠብቀው ቪዲዮ ይኖራል። ምክንያቱም በእሱ አማካኝነት ያው እሱ እንደተናገረው እንዳነበብኩላችሁም ከዚህ በኋላ የምንለቀው ቪዲዮ ይኖራል ስለ እሷ ብሏል። በጣም በጉጉት ነው የምንጠብቀው። እስኪ ወደ ትዝታ ደግሞ መለስ ብለን እንየው።
እኔ ህይወቴን በእውነት ከኖርኩ ደስ የሚለኝን ነገር አድርጌ ሰው ከወደደው ይወደዋል፣ ካልወደደው አይወደውም። እኔ ግን ለእኔ ዘፈን ማለት ካሴት አውጥተህ ሰው ገበያ ስታወጥ ስጦታ መስጠት ነው። Even though በገንዘባቸው ቢሆን ቢገዙ ሰዎች እና እኔ የማልወደውን ነገር ለሰው መስጠት አልፈልግም። ሙዚቃ ቀላል ነገር አይደለም። ብዙ ሰዎች ከህይወት፣ ከነፍስ፣ ከልብ፣ ከአእምሮህ ነው የሚወጡት ያ ነገር። እና እኔ ዝም ብዬ popular ለመሆን ወይ ምናምን ብዬ አይደለም ዘፋኝ የሆንኩት፣ ስለምወድ ነው። ሙዚቃ መጻፍ ስለምፈልግ ሀሳቦች life እና ያን ሁሉ የምታደርገው ነገር አንተን ራስን ማስደሰት አለበት። ይህን ያህል I mean እኔ በጣም serious አድርጌ አልወስደውም። Like any time ሊለወጥ ይችላል። ነገ ተነስቼ ዘፈን አልፈልግም ሌላ ነገር ነው የምሰራው ብዬ ሌላ ነገር ውስጥ ልገባ እችላለሁ። It's possible.
ይሄኛው እንግዲህ ቆየት ያለው የቪዲዮ ቀረጻ ነው። አያችኋት ምን ያህል ምን ያህል የምታምር Ethiopian's queen ይላል። በቃ queen እኮ ነች። ምክንያቱም ስለ አባይ ምን ያህል ቃላቶችን ተጠቅማ እንደተዘፈነች፣ ከዛን ውጪ ደግሞ ስለ ፍቅር፣ ኧረ እኔ ስለ እሷ ስንቱም ይወራል። ብቻ እኔ በማየቴ አሁንም ቢሆን ደስታዬን ነው የምገልጸው፣ ከፍተኛ ደስታዬን ማለት ነው። እና ደግሞ በተጨማሪ እሷን የሚያውቃት እሷን የእሷ ወዳጅ የነበረ አንድ መግለጫ ወጥታት እስኪ እናንብበው። ጋር ብሔራዊ ቲያትር ተቀጥረን እንሰራ ነበር። ከዚያም በጣም ጓደኛ ሆነን። ጂጂ ወሬዋ በጣም ደስ ይላል። አንድ ቀን ቦሌሮ ኬክ ቤት ተቀጣጥረን እዛን ዕለት ያልጠበኩት ነገር ሆነ። ጂጂ የሀገር ልብስ ለብሳለች። ቀይ ጥለት ከፊቱ ቀይ ጥልፍ የተጠለፈ ጫማ ደግሞ ከስክስ ነበረ። ከዚያ ከታክሲ ስትወርድ በጣም ታምር ነበረ። አይ ቁንጅና፣ አይ ቁመና። ወዲያው መኪናቸውን አቆሙ። ምኖች? ወንዶች። ቆንጆ ዛሬ ቀን ምንድን ነው? ፋሲካ፣ ቅዱስ ዮሐንስ፣ ዳመራ እያሉ ይጠይቋት ነበረ። እሷ ጠጋ ብላ የሀገሬ ሸማኔ ኑሮውን እንዲያሻሽል የእሱን ጥበብ ለመልበስ ግዴታ ዓመት በዓል መጠየቅ የለብኝም ትል ነበረ። ምን አለችኝ ትዕግስት ስል ነጠላ መዝፈን አለብኝ አለችኝ። በጣም ገረመኝ። Said you are crazy አልኳት። ግድ የለሽም መዝፈን አለብኝ ብላኝ ቀኑ ደረሰ። እሷም ወደ አሜሪካን ሄደች። ሸማ ነጠላው ለብሶ፣ ይሄ የዘፈኑ አዝማች ነው፣ እናንተ በሉት። ከጆሮ ይልቅ በልብ ላይ በመንቀጥቀጥ ስጋን አልፎ መንፈስን በማጥለቅ በዳንስ ቤት ሳይሆን በህይወት መድረክ ፊት ሁሌም ከፍ ብሎ መነሳት መኖር ነው። ለዚህ ደግሞ ዋና ምሳሌ የተጠቀሰችው ከሚሉት መሀል ድምፀ ቅኔ ከሆኑት መካከል እጅጋየሁ ወይም ጂጂ መጥቀስ እችላለሁ። ስለ ጂጂ ያው ያለውን ጥሩ አመለካከት ገልጾልናል። ከዚህ በላይ የሚገባት፣ ከዚህ በላይ የምትባል ድንቅ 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 ኢትዮጵያዊ ነች። እስኪ ደግሞ መለስ ብለን ደግሞ ስለሷ አሁንም ስለሷ ያለውን ነገር ትንሽ የተጨዋወቱን ነገር እንመልከት።
ብርሃኔና ደግሞ እጅጋየሁ ተጣልተው ብርሃኔ ወልዳ እጅጋየሁ ልታረሳት ሄደች። ልታረሳት ሄደችና ተኝታለች። እና እዛ ምግብ እየሰራች ምናምን ታቀርባለች፣ ታቀርብላታለች። አቅርባላት እየተባለ ተጣሉ። ሲጣሉ አራስ ቤት ተያይዘው አንገት ለአንገት ያዘው ለቀቀው። አራሷን እኮ ነው። ብርሃኔ አራስ ናት። እጅጋየሁ ሄዳ አንገት ለአንገት ከእሷ ጋር ተያይዘው እናንተ ልጆች ኧረ እባካችሁ ኧረ እባካችሁ ስትል ቆየች። ስትሄድ ደግሞ ሊደበድቧት ሆነ። በባሊ ነበር ውሃ አነሳችና በራሳቸው ላይ ገለበጠችው። ተያይዘው እያለ ብሎ ተለያዩ። ደፋችባቸው አንድ ባሊዋ። ከዛ እንደሱ ነው ወጡ መንገድ ላይ።
ሊወጡ ደግሞ ሊወጡ ሊሄዱ እኮ ተዘጋጅተዋል። መንገድ ላይ ወጡና እጅጋየሁ ወደዛ ቆማለች። ብርሃኔ እዚህ ናት፣ እኔም አለሁ፣ አብረን ልንወጣ ማለት ነው። ከዛ እንዲያው ፀጉሯ ረጅም የሆነች ቆንጅዬ ልጅ መጣች ወደ ላይ እና ረስተዋለች መጣላቷን። ኧረ ብርሃኔ፣ ኧረ ብርሃኔ፣ ያት ልጅ ይህች ልጅ ፀጉሯ እንዴት እንደሚያምር አለቻት። አይቻታለሁ አለች። አትልም፣ ወዲያው ነው የምትረሳው። ኧረ ብርሃኔ፣ ኧረ ያት ልጅ ይህች ልጅ እንዴት እንደምታምር ፀጉሯን አየሽው አለቻት። አይቻታለሁ። መቼም ሲፋጁ ነው የሚውሉ። እንትን ሄደን እንትን አካባቢ ምኒልክ ሐውልት አጠገብ ፊት ለፊት የጣሊያኖች ቤት ነው ምናምን አለ። እዛ እንሂድ ብለው ሄደው አይተውታል መሰለኝ እነሱ። ካልሄድን ብለው ወጥረው ወሰዱኝ። እኔ ገንዘብ አልያዝኩም በጭራሽ። እኔ ውድ ዋጋ አልገዛም አልኳቸው። ገቡና ምን ኃይለኛ ኃይለኛ ልብስ መርጠው ይሄ የሚገርም እኮ ነው። ትዝ ይልሻል አይደል? አዎ፣ አስጨንቀው ይዘውኝ እኔ ገንዘብ የለኝም። ከዛ እንደውም እሷ የጠራችው አንዱ ልብስ ራሱ የአንዱ ልብስ ሩብ እንኳን የለኝም። የአንዱ ልብስ ሩብ ገንዘብ እንኳን የለኝም የተጠራበት። እኔ ገንዘቡ የለኝም፣ አልያዝኩም። እንደዚህ አይነት ልብስ አልገዛም፣ እዚህም አልገዛም ስል እንትኗ ናት እኮ ባለሱቋ፣ ውይ ታድለሽ በልጅነትሽ ወልደሽ አለችኝ። መጨረሻዎቹን ከዛ በሱ ተሳሳቅና እነሱ
እንግዲህ ስለ ጂጂ ትንሽ ተጫዋች ሲጨዋወቱ የነበረውን ነገር፣ የነበረውን ቆይታ ደስ የሚል፣ ስለ እሷ ሲነገር ምኑም እንደሚጣፍጥ ማለት ነው። እና ዛሬ ስላወሳናት ስላነሳናት እንደዚህ ደግሞ በጤናዋ ሁነን ስላየናት ከልብ ደስታዬን ልገልጽ እወዳለሁ። ወደ እናንተም ይዤበት የመጣሁት ዋናው ምክንያት እሱ ነው። እናንተም እርግጠኛ ነኝ እንደተደሰታችሁ። እስኪ ስለ እሷ ያላችሁን ልዩ ፍቅር comment ላይ አስቀምጡልኝ። ያው እኔ በጣም በጣም የምወዳት ጂጂ እንደዚህ ሆና ስላየኋት ደስ ብሎኛል። ለእሱም ትልቅ ትልቅ ምስጋና ነው ያለኝ። ዛሬ እንግዲህ ስለ እሷ ነው ያወራነውም የተጨዋወትነውም የነበረውንም አሁንም የሚመጣውም፣ ለወደፊት ደግሞ የተሻለ ቪዲዮ የተሻለ ነገር ላይ ሆና እንደምናያት ባለሙሉ ተስፋ ነኝ። ከዛ ይበልጥ ግን ወደ ሀገራችን መታ እኛንም ስታየን አገሯንም ስታያት ይህን ያህል የምትሳሳላት ሀገር ግን እሷ የለችበትም። ይህ መሆኑ ትንሽ ያሳዝናል። እሱንም እንግዲህ በተስፋ ትመጣለች ብለን እንጠብቃለን ማለት ነው። እና ብቻ እግዚአብሔር በሰላም ያገናኘን። እና ውድ የራ ቤተሰቦቼ ቪዲዮን እዚህ ድረስ ካያችሁት subscribe ማድረግ እንዳይረሳ። በ next ቪዲዮ እስክንገናኝ ባላችሁበት ቸር ቸር ሰንብቱልኝ።